ናችሁ የዩቲዩብ ተከታታዮች፣ እንዴት ከረማችሁ? ለምትሰጡኝ አስተያየት በጣም አመሰግናለሁ። ሁሉንም አስተያየታችሁን እያነበብኩኝ እየተቀበልኩ ነው ያለሁት። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ልሰራ የፈለግኩት ቂንጬ፣ የቂንጬ አይነት ነው ልሰራ የፈለግኩት፣ የስንዴ ቂንጬ። እዚህ ጋር ሁሉንም አጥቤ ለቅሜ አጥቤ ያዘጋጀሁት ነው። ይሄ የስንዴ ቂንጬ ነው። እዚህ ጋር የአጃ ቂንጬ አለኝ። እዚህ ጋር ደግሞ የበቆሎ ቂንጬ አለኝ። አሁን ለዚህ ለስንዴ የምፈልገው ግብአት ሽንኩርት፣ እንቁላል እና የአበሻ ጎመን ተቀቅሎ የተከተፈ እና ቅቤ አለኝ፣ ዘይት አለኝ፣ ደቃቅ ጨው አለኝ። አሁን እነዚህን በየተራ እየሰራ አሳያችኋለሁኝ። ይኸው እዚህ ጋር ለስንዴ የፈላ ውሃ አለኝ። ጨው ጨምሬበታለሁኝ። አሁን ስለፈላልኝ ስንዴውን እጨምርበታለሁ። ስንዴ ቅንጬ ያው ቀስ ብሎ በከሰል ነው የማበስለው። እንትን ይላል፣ ረጋ ብሎ ሲበስል ቅንጬ፣ ማንኛውም ቅንጬ ቆንጆ ነው የሚሆነው። እንግዲህ ስንዴ ቅንጬ ከእንቁላል ጋር የምሰራው ነው ይሄ። እስከዛ ድረስ ይሄ እስኪበስልልኝ ደግሞ ሌሎቹን እሰራቸዋለሁ። ይሄንን አሁን አንዴ ካማሰልኩኝ በኋላ እንደዚሁ ከድኜ ቁጭ ነው የማደርገው። ድስቱ ግሎልኛል። ሽንኩርቴን አደርጋለሁ። ሽንኩርት እንግዲህ ለሶስቱም ነው የምፈልገው። አሁን ለእነዚህ ይበቃኛል። ሽንኩርታችንን ትንሽ አብስለን ዘይት እናደርግበትና በቅደም ተከተል እንሰራዋለን። ትንሽ ጠበስ እስኪልልኝ ድረስ ነው። ትንሽ ይኸው ሽንኩርቱ እንደዚህ በስሎልኛል። አሁን ትንሽ በርበሬ ጨምርበታለሁ። ይሄን ማቁላላው በርበሬ ጨምሬ ለአጃው ነው። እንግዲህ ዛሬ ቅዳሜ አይደለም፣ የቅዳሜ ቁርሳችንን ነው የምናዘጋጀው። ትንሽ በርበሬ ጨምርና አቁላልቼ እንትን እላለሁኝ። አጃዬን ደግሞ በዚሁ አቁላለዋለሁኝ። ትንሽ ጠበስ አድርጌው ነው ውሃ የምከልስበት፣ የሞቀ ውሃ ነው የምከልስበት። እንደዚህ በርበሬው ይሄው በዚህ መልኩ ጨምሬያለሁ። እቺ ደግሞ የበቆሎ ቂንጬ ናት። እችም ሽንኩርቷ እንደዚህ በስላለች። አሁን እንደዚህ ከበሰለ ውሃ ከልስበትና የፈላ ውሃ ነው የማደርግበት። የበቆሎ ማብሰያ ያህል ውሃ ጨምራለሁኝ። ካነሰው ደግሞ የሞቀ ውሃ አለ አጠገባችን፣ ጠብ እያደረግን እናበስለዋለን። በቆሎ ትንሽ የመዘግየት ባህሪ ያለው፣ ቶሎ አይበስልም። ውሃው ሲበስልልኝ፣ ውሃው ሲፈላልኝ እንትን በቆሎዬን እጨምራለሁ። ትንሽ ተቁላላ ብዬ ነው በርበሬው እንዳያቃጥለን። ይኸው የአጃ ቅንጫችን ቁሌት እንደዚህ ተቁላልቷል። አሁን ትንሽ አጃውን አብሬ ከቁሌቱ ጋራ እንትኑን የእሱን ጣዕም እንዲወርስ እጨምርበታለሁ። ትንሽ ነው የማቁላላው አብሬ። ይሄ እንግዲህ የእኔ ቁርስ ነው። አንደኛ ለጤናም ጥሩ ነው፣ ጣዕሙም ቆንጆ ነው። እነዛን የሚወዱት የኔ ልጆች ናቸው። እንግዲህ በየቤቱ ብዙ ባህሪ ያለ አይደለም። ለዛ ተከፋፍለን ነው ቁርስ የምንሰራው። እንግዲህ ግማሹ በዘይት ነው የሚበላው፣ ግማሹ በቅቤ ነው የሚበላው። ያው እዚህ ጋር ለበቆሎ የጣድነው ውሃ ፈልቶልናል። ያቁላላ ነው ሽንኩርት ማለት ነው።
አሁን ትንሽ ጨው አረግበታለሁ። ጨው እንደናንተ ፍላጎት ነው። እኛ ቤት እንግዲህ አነሳ አድርገን ነው የምንጨምረው። አሁን ስለፈላልኝ በቆሎውን እጨምራለሁ። ያው እንደነገርኳችሁ ሁሉንም ነገር ለቅሜ አጥቤ ነው ያዘጋጀሁት፣ ያው ጊዜ ለመቆጠብ ብዬ። እንግዲህ በቆሎ ራሷ ጊዜ ትፈጃለች ደረቅ ስለምትል። ውሃም ካነሰ ሞቅ ያለ ውሃ አጠገባችሁ አድርጋችሁ ጠብ እያደረጋችሁ ማብሰል ነው በቃ። እንደዚህ አደባልቄዋለሁ። እዛስ እንዲበስል መክደን። እዚህ ጋ ያው እንደዚህ ተቁላልቶልኛል አጃው። አሁን የፈላ ውሃ አለኝ፣ እከልሰዋለሁ። ያው እንትን የቅንጬውን እህል እስከሚሸፍንልን ድረስ ውሃ እንጨምርበታለን። እዛ መብሰልና ለመብሰሉን እያየን ውሃ ጠብ እያደረግን እናየዋለን። ያው ቂንጬና ሩዝ ብዙ ማማሰል አይፈልግም እንደምታውቁት። እዚህ ጋር ደግሞ የስንዴ ቂንጬ እንደዚህ ሆኖ እየበሰለ ነው ያለው። ቆንጆ ሆኗል። ትንሽ ትንሽ መብሰል እንትን የለውም። ውሃውን መጦታል። ውሃውን እየመጠጠ ነው ያለው። ትንሽ ውሃ ጠብ አደርግበታለሁ በደንብ እንዲበስልልኝ፣ ጥሬ እንዳይሆንብኝ ማለት ነው። ያው ቅንጫችን በዚያ መልኩ ደርሶልናል። ይሄ የአጃው ቅንጬ ነው። ይሄ የበቆሎ ቅንጬ ነው። በዚህ ብሎ ረጋ ብሎ በስሎልናል። ቀስ እያለ ቆንጆ ሆኖ በስሏል። አሁን አወጣቸውና እንትን አዘጋጃለሁኝ፣ ሻይና የስንዴውን ቅንጬ ማቀላቀል ጀምራለሁ። ያው የስንዴ ቅንጬው በዚህ መልኩ ፍርፍር ብሎ በስሎልናል። ቆንጆ ሆኖ እንደዚህ በቃ በቃ አሁን እሳቱም የለም፣ እሳቱም ጠፍቷል። ለዚህ ማገናኛ ያው ቅድም እንዳልኳችሁ ጎመን፣ እንቁላል ያልኩትን አቁላልቼ እስከማዘጋጅ ድረስ እዚሁ ላይ በቃ ይቆይ። እሳቱ ጠፍቷል። ይኸኛው ሻይ ጥጃለሁኝ። ለሻይ የሚሆን ውሃ እዚህ ጋር መጥበሻ አለኝ። ለስንዴ ቅንጬው የምናቀላቅልበት ነው። በቅድሚያ ቅቤ ነው የማደርገው። ይኸውላችሁ ቅቤ እንደዚህ አሸዋማ ነው ቅቤ፣ በጣም ቆንጆ ቅቤ፣ ለጋ ቅቤ ነው የማደርገው። ለሰስ ባለ እሳት ነው የማቀልጠው። እንደዚህ ቀለጥ ስትልልኝ ሽንኩርቴን እጨምራለሁኝ። ሽንኩርቱን በቅቤው ነው የምናበስለው። በጣም በጣም ቀዝቀዝ ባለ እሳት ነው የማዘጋጀው ያለሁት። ያው ቅቤ እሳት ስለማይፈልግ ከተነጠረ በኋላ በጣም እንትን እንዳይቀረናብን ማለት ነው። እና ሽንኩርቱ ጠበስ እስኪልልኝ ትንሽ እንጠብቃለን። ይኸው ሽንኩርቱ እንደዚህ በስሎልኛል። አሁን ደግሞ ጎመኑን እጨምርና ከሽንኩርቱ ጋራ ትንሽ አማስለውና ከዛ ወደ እንቁላላችን እንሄዳለን ደግሞ። እሳቱን ቀነስ ያደረኩት ያው እንዳይግለበለብ ቅቤው ብዬ ነው። ቀስ እያለ እንትን እንዲል ብዬ ነው። ትንሽ ከሽንኩርቱና ከቅቤው ጋራ ጣዕሙን እስከሚያገኝ ድረስ እናቁላለዋለን። ትንሽ ይኸው ጎመናችንን ከሽንኩርቱ ጋራ እንትን ብለነዋል፣ አብስለነዋል። አሁን እንቁላል መትቻለሁ። ሶስት እንቁላል ነው የመታሁት። እሱን እጨምራለሁኝ አብሬ። ከዛ እንደጨመራችሁ በደንብ ማማሰል ነው፣ በደንብ እንዲዋሃድ። የሀበሻ እንቁላል ቢሆን ጥሩ ነው። የሀበሻ እንቁላል። ይኸው ጎመኑ እንቁላሉ አንድ ላይ ተዋህዶ እንደዚህ አይነት መልክ አምጥቷል። አሁን ቅንጬውን እንጨምራለን። የስንዴ ቅንጬ ነው። ደጋግሜ የምነግራችሁ እንግዲህ የሰራሁት ቅንጬ የምንድን ነው፣ ያጃ ነው የምንድን ነው ብላችሁ ግራ እንዳይገባችሁ ብዬ ነው። አጃው ለብቻ ነው የቀቀልኩት። ይኸው እንደዚህ ሲቀላቀል በጣም ያምራል ከለሩ። እሳቴን ቀነስ አድርጌዋለሁኝ። እንደዚህ አድርጌ አቀላቅለዋለሁ። በጣም ነው የሚያምረው። ጨውን ቀምሼ ትንሽ ስቀቅል ጨምሬያለሁኝ። ሳቁላላ ግን ስላልጨመርኩኝ አሁን አንድ ላይ አድርጌ ጨው ትንሽ አይና ጨምራለሁኝ። ያው እኔ እንግዲህ ቅንጬ ስንዴ ቅንጬ ስለማልበላ ያው ትንሽ ሰው አስቀምሼ ነው የምነግራችሁ። ለጤናዬ ብዬ ነው። ያው ትንሽ ጤና ጥበቃ ላይ ነን አሁን። እድሜ ሲገፋ ጤና መጠበቅ ነው። ያላችሁ እንደዚህ አያምርም? ከለሩ በጣም ነው የሚያምረው። እስኪ ጨው ቅመሱልኝ አንዳችሁ። በቃ።
ይበቃዋል።
ቆንጆ ነው። ጣዕሙ እንዴት ነው?
በጣም ቆንጆ ነው።
እናመሰግናለን። አሁን ይበቃዋል፣ አወጣዋለሁኝ። ለገበታ እንዲቀርብ አደርጋለሁ። ሳህን አዘጋጅቼ ሻዩ እስኪፈላልኝ ድረስ እሳቱን አጥፍቼዋለሁ። እዚህ ላይ ቆየኝ እንዳይቀዘቅዝብኝ። አሁን ውሃችን ፈልቷል። ጦስኝ እንጨምራለን። ዛሬ የጦስኝ ሻይ ነው የምንጠጣው። ጦስኝ ለተለያየ ነገር ይጠቅማል። ለደም ግፊት፣ ለሳል እንዲሁም ለፊት ጥራት ጥሩ ነው ይባላል። ይኸው ሻያችንም ፈልቷል፣ ቁርሳችንም ደርሷል። ሻያችንን እየጠጣን ቁርሳችንን እየበላን ቅዳሜ እንደዚህ እናሳልፋለን። መልካም ቅዳሜ። ኑ ብሉ ቁርሳችሁ። እኔ ወፈር አድርጌዋለሁ ጦስኝ ሻዩን። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ይሄ ያው የስንዴው ቅንጬ ከእንቁላል ከጎመን ጋር ነው ያለው። ይሄ ደግሞ የአጃው ቅንጬ በቁሌት የሰራሁት ነው። ይሄ የበቆሎ ቅንጬ ነው። እናንተ እኔ አሁን እዚህ ጋር ቅቤ አድርጌያለሁኝ። እዚህ ጋር እና እዚህ ጋር ዘይት ነው ያደረኩት። እናንተ እንደ ፍላጎታችሁ በቅቤም በዘይትም መስራት ትችላላችሁ። እንብላ። መልካም ቅዳሜ። ኑ ብሉ።
ይኸው ቁርሳችንን በልተን ሻያችንን ጠጥተን አሁን ደግሞ ቡና እያፈላን ነው። ዛሬ ቅዳሜ የሰንበት ስለሆነ እንግዲህ ሁሉም በየፊናው የማህበራዊ ህይወት ስላለው ሁሉም በየፊናው ቡናችንን ጠጥተን ልንሄድ ስለሆነ ቡናችንን በጠዋት አፍልተን ልንጠጣ ስለሆነ ለዚህ ነው በጠዋት ቡና ያፈላነው። ቡናችን ደርሷል አቦሉ። እንግዲህ የዛሬው ቪዲዮአችን እዚህ ላይ ይበቃል። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉ። በተመሳሳይ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ቻው።